በሐዋሳ ከተማ ሲካሄድ የቆየው የስራና ክህሎት ሚኒስቴርና የክልሎች የ2014 በጀት ዓመት የ6 ወራት የስራ እቅድ አፈጻጸም ግምገማና የምክክር መድረክ ተጠናቋል። መድረኩ በተጠናቀቀበት ወቅት ሚኒስትሯ ሙፈሪያት ካሚል እንዳሉት፣ በሀገሪቱ በሁሉም ዘርፎች መዋቅራዊ ሽግግር ለማምጣት ራዕይ ተሰንቆ እየተሰራ ነው። በተለይም በቴክኒክና ሙያ ተቋማት ውስጥ የስልጠና ስርዓትን በመዘርጋት ሀገራዊ ራዕይን የሚያሳኩ ብቁ የሰው ኃይል ለማፍራት ይሰራል ብለዋል።
ስነ ምግባር ያለው፣ ታታሪ የሆነ፣ ሀገር ወዳድ የሆነ የሰው ኃይል የማሰልጠን የለውጥ ሀሳብ ተይዞ የካሪኩለም ዝግጅት እና ሌሎች ጉዳዮች እየተጠናቀቁ ነው ያሉት። እንደ ሀገር ባሉን 1800 የሚሆኑ የቴክኒክና ሙያ ተቋማት ውስጥ የግሉን ጨምሮ እንደዚህ አይነቱ ስርዓተ ስልጠና መዘርጋት ሲችል የምናመርተው የሰው ኃይል ቅድም ያልነውን ሀገራዊ ራዕይ የሚያሳካ ይሆናል ማለት ነው።
ባለፉት 6 ወራት በዘርፉ የተያዘውን አቅጣጫ ተፈጻሚ ለማድረግ የሕግ ማዕቀፎችን ማዘጋጀትን ጨምሮ የለውጥ ሀሳቦችን ወደ መሬት ማውረድ ይችላሉ የተባሉ ተቋማትን የመለየት ስራ መከናወኑን ሚኒስትሯ ገልጸዋል። የስራ እድል ፈጠራና የኢንተርፕራይዝ ልማትን ለማሳለጥና በየደረጃው ለኢኮኖሚው ብቁ የሆነ የሰው ኃይል ለማፍራት እየተሰራ መሆኑንም ሚኒስትሯ አስታውቀዋል።
በአንድ ምርት ብቻ በርካታ የስራ እድሎችን መፍጠር የሚያስችል የስርዓተ ስልጠና ስርዓት እንዘርጋ የሚል ሀሳብ ነው ስናጠና የቆየ ነው። በዛሬው ዕለትም ከክልሎች ጋር ይሄንኑ ሀሳብ ነው ይዘን መድረካችንን ለመቋጨት ጥረት ያደረግነው። ይሄንንና ሌሎች ጉዳዮችን ጨምሮ በቀጣይነት በዝርዝር እቅድ የሚመለስ የተግባር እንቅስቃሴ ውስጥ ስለምንገባ ዘርፉን ለመለወጥና በላቀ ደረጃ ለኢኮኖሚው ብቁ የሆነ የሰው ኃይል እንዲያቀርብ ለማድረግ ትልቅ መደላድል የሚፈጥር ነው የሚሆነው።
በቴክኖሎጂ ሽግግር በኩልም ያየናቸው በርካታ ጉዳዮች አሉ ያሉት ወይዘሮ ሙፈሪያት፣ ከዚህ በመነሳት አዳዲስ አሰራሮችን ወደ ተግባር ለማስገባት ዝግጅቶች እየተደረጉ ነው ሲሉም ጠቁመዋል።
ቴክኖሎጂ ሽግግር ረገድ ያየናቸው በርካታ ጉዳዮች አሉ። እዚህም ጋር አዳዲስ አሰራሮችን ወደ ተግባር ለማስገባት የሚያስችሉ ዝግጅቶች እየተደረጉ ነው ያለው። ስለ ቴክኖሎጂ ሽግግር ስናወራ የቴክኒክና ሙያ ተቋማት እምቅ የሆነ አቅም አላቸው። በርካታ ያወጧቸው የቴክኖሎጂ ውጤቶች አሉ። ነገር ግን እነዚህ የቴክኖሎጂ ውጤቶች ወደ ሀብት እንዲቀየሩ አልሆነም። አንድም ቀደም ሲል የተሰሩትን አጥንቶ የተሻለ ገቢ ማስገኘት የሚችሉበት፣ ሀብት መፍጠር የሚችሉበት፣ አገልግሎትን ማሻሻል የሚችሉበት፣ ቅልጥፍናና ውጤታማነትን ማረጋገጥ ወደሚችሉበት ደረጃ ማሸጋገር ያስፈልጋል።